ፋና 30 ዓመት ሆኖታል። በ30 ዓመት የሚዲያ ስራ ጉዞ ውስጥ የአድማጭ ተመልካቹን ፍላጎት መሰረት ያደረጉ የተለያዩ ይዘቶችን ሲያቀርብ ቆይቷል። ባለፈው አንድ ዓመትም የቅዳሜ ማለዳ ፋና 90፣ ፋና 80፣ ፋና ፖድካስት፣ አንድ ጉዳይ፣ በኦሮምኛ ቋንቋ ጀቦ ሲምቦ፣ በትግርኛ ቋንቋ ቀንዲል ለአድማጭ ተመልካቹ ያደረሳቸው አዳዲስ ይዘቶች ናቸው።
የቅዳሜ የጠዋት በኢትዮጵያ የቴሌቪዥን ኢንዱስትሪ ውስጥ የቅዳሜ ጠዋት አቅርቦቶች ምን ይመስላሉ የሚለው ነገር በደንብ ታይቶ ነው ተጠንቶ እንትን የተባለው የተቀረጸው ማለት ነው። የተቀረጸበትም ዓላማ ያንን gap ተፈጥሮ የነበረውን gap በራሱ ቅርጽ በራሱ አተያይ ጥበብን በሚያይበት አተያይ ፋና ቴሌቪዥን እሱን ለመሙላት በማሰብ ነው የተቀረጸው። የይዘቱም ዋነኛ ዓላማም የጥበብን በተለየ እይታ ለማየት ካለ ፍላጎት ነው። ለምሳሌ ብዙ ጊዜ ቅዳሜ ጠዋት አሁን ህያው ቃላት ብለን የምንሰራው አለ። እሱ ላይ ብዙ ጊዜ ሙዚቃውን እንደወረደ ለሙዚቃው ከመጨነቅ ይልቅ ወይ አንድ ድምፃዊ ለዘፈነው ሙዚቃ ሙሉ ለሙሉ ከሙዚቃው ከመጨነቅ ይልቅ ውስጡ ስላሉ ስንኞች፣ ውስጥ ያሉ ስንኞች እያንዳንዳቸው መስመር በመስመር ምን ለማለት ተፈልገው ነው፣ ማህበራዊ ነገር ከሆኑስ ያ ማህበራዊ ነገር የሚመለከተው ማህበረሰብ ማን ነው? እነዛ ነገሮች ግጥሞችን ሲል ያ ማህበረሰብ ምንን መነሻ አድርጎ ነው? ምንን express ለማድረግ ነው? ምንን ለመግለጽ ነው? የሚሉ መስመር በመስመር ለመተንተን የታሰቡ ነገሮች ናቸው።
በተለይ በውዝዋዜና ዳንስ ዘርፍ ያለው ስራ በጣም abuse የተደረገ ነው። ስለዚህ ይጀመራል፣ ይቆማል፣ ይጀመራል፣ ይቆማል። ብዙ ሰው ተስፋ ይቆርጥበታል። ግን ደግሞ ምንም ነገር እራት እንኳን ሲበላ፣ ስብሰባ እንኳን ሲኖር፣ ሁሉ ነገሮች ሲኖሩ ውዝዋዜ ይቀርባል። እንደ ማጣፈጫ፣ እንደ በር መክፈቻ፣ እንደ መግቢያ አድርገው ይጠቀሙበታል። ግን ደግሞ በዛ ልክ ትርጉም ያለው ክብር አይሰጠውም። ክብር ማግኘት አለበት። የስራ ዘርፍ መሆናቸው መታወቅ አለበት። ልጆችም የሆነ ቦታ ሄደው ያንን ነገር perform የሚያደርጉበት ጊዜ አልባሌ ቦታ ነው የሄዱት ተብሎ መፈረጅ የለባቸውም። በትክክል ስራ እየሰሩ እንደሆነ፣ በትክክል ሀገራቸውን እያሳዩ እንደሆነና በትክክል ደግሞ talent ኣቸውን እያወጡ እንደሆነ፣ ለሀገር የሚጠቅም ለሕዝብ የሚጠቅም ነገር እየሰሩ እንደሆነ ለማሳየት እንዲያስችል ነው።
የቅዳሜ ልዩ 90 ደቂቃ የተባለው ዝግጅታችን በሬዲዮ በ98.1 ከፍተኛ አድማጭና ብዙዎቹ አጋሮቻችንም በ show ደስተኞች ናቸው። ስለዚህ ያንን ለምን ከጊዜው ጋር እንዲዋሃድ አናደርገውም? በድምፅ ብቻ የነበረውን ይዘት ለምስል አልብሰን ከምስል ጋር ዋህደን በፖድካስት ምስል ሰጥተነው ለምን አንመጣም? የቀጥታ ስርጭቱም ለምን አይኖረውም? በሚል የተጀመረ ነው። አንድ ጉዳይ ግን በፖድካስት ቅርጽ ሲመጣ የዛን እንግዳችንን የግል ሕይወቱን እንዲያወራ፣ ያልተለመዱ ጥያቄዎችን እንድንጠይቀው፣ የሰዓት ገደብ ሳንሰጠው በተለይ በዲጂታል ሚዲያው ላይ ያለው ማህበረሰብ እንደ ልቡ በፈለገው ሰዓት 2 ሰዓትም ጭነንለት 3 ሰዓትም ጭነንለት በተለያየ ቆርጠነው በክፍል በምዕራፍ ተዘጋጅቶለት ሰዎች ስለዛ ጉዳይ በደንብ detail እንዲያውቁ አንድ ጉዳይ በፖድካስት ቅርጽ ላይ መምጣቱ ደግሞ ያን እድል ፈጥሮልናል ብዬ አስባለሁኝ።
አፋን ኦሮሞ ላይ ብናነሳ ቅዳሜና እሁድ ላይ መዝናኛ ላይ ጀቦ የሚባል አለ። ይሄኛው ልክ አማርኛው ላይ ከዋክብት እንደምንለው ማለት ነው። ታላላቅ ለሀገራችን ባለውለታ የሆኑ ትልልቅ አበርክቶ ያላቸውን ሰዎች ከየሙያው። ሁለተኛው ሲምቦ የሚባል አለ። በርካታ የቱሪዝም መስህቦችን በተለይ ክልል ውስጥ ያሉትን፣ ኦሮሚያ ክልል ውስጥ ያሉትን መነሻ በማድረግ ነው እየተሰራ ያለው። ሌላ ማሻሻያ ያደረግነው አረብኛ ላይ ከዲፕሎማሲ አንጻርም የሀገራችንን interest ከማስጠበቅ አንጻርም በርካታ ስራዎችን እየሰራን ያለ ነው። እሱም በጣም monitor የሚደረግ የዲፕሎማቶች፣ አምባሳደሮች በተለይ የውጭዎቹ ማለት ነው፣ የእኛም ውጭ ያሉትም በጣም ይከታተሉታል የአረብኛውን። So ከእሱ አንጻርም ጥሩ ተጽዕኖ መፍጠር ችለናል። ሌላኛው ትግርኛ ነው። በትግርኛ እንዲሁ በቅዳሜና እሁድ ላይ የመዝናኛ ፕሮግራሞች አልነበሩንም። ወቅታዊ ጉዳዮችን ነበር ስንሰራ የነበረው። እሱ ላይ ቀንዲል የሚል አምጥተን እሁድ ላይ ጥሩ ፓኬጅ ያለው ነው፣ መጽሔት ነው። በዛ ውስጥ ብዙ ነገሮች የሚዳሰሱበት ነው።
የፋና የይዘት ማሻሻያዎች የሚዲያው ኢንዱስትሪ የደረሰበትን ደረጃ መሰረት ያደረገ፣ የአድማጭ ተመልካቹን ፍላጎት ግንዛቤ ውስጥ ያስገባ ከመሆኑ ጋር ተያይዞ ባለፈው አንድ ዓመት ወደ ስርጭት የገቡት አዳዲስ ይዘቶች ዓላማቸውን ከማሳካት አንጻር እንዴት ይታያሉ?
እንደ format አስበን በእያንዳንዱ በ format ኡ በቅዳሜ ጠዋት 90 format ላይ ያሉ segment ኦች ሊያካትቷቸው ይገባሉ የምንላቸውን ነገሮች ከሞላ ጎደል ለማሳካት ጥረናል። እያንዳንዱ ነገርም እያንዳንዱ production ም ከፊልምም አልኩሽ፣ ከሙዚቃም አልኩሽ፣ ከፋና ኮርነር የሰዎችን life style ከማድረግም አንጻር በትክክል format ኦቹ የሚጠይቋቸውን ነገሮች ልክክ እንዲሉ ለማድረግ ጥረቶች ተደርገዋል። ከሞላ ጎደልም ያው እነሱ ተሳክቷል ብለን እናምናለን።
ከአድማጭ ጋር የሚኖረን interaction ም እንደዚህ ጨምሮልናል። በፊት በሬዲዮ ብቻ በነበረ ጊዜ በመደበኛ ስልክ መስመሮች ይመጡ የነበሩ አስተያየቶችን ብቻ ነበር እናገኝ የነበረው። ግን ደግሞ አሁን በ social media በፋና ፌስቡክ ገጻችን ላይ ስንጀምር፣ በዩቲዩብ ገጻችን ላይ ጭምር፣ በቴሌግራም ገጻችን ላይ ጭምር ምን ያህል view እንዳለን ማየት እያየን እንዳለ፣ market ደግሞ አስተያየት እየሰጠን እንዳለም እንደዚሁ እንድናገኝና የእነሱ ግብረ መልስም እኛ እንድንሻሻል እንደ አንድ ግብዓት እየተጠቀምንበት እንገኛለን።
የውጭዎቹ በተለይ አረብኛ ተናጋሪ ሀገራት በርካታ ዲፕሎማቶች አሉ እዚህ፣ ፍላጎት አላቸው የሀገራቸውን ጥቅም የሚያስጠብቁበት፣ የወዳጆቻቸውን ጥቅም የሚያስጠብቁበት ስለሆነ ኢትዮጵያ በዚህ ሳምንት ምን ትመስላለች የሚል ዳሰሳ ያደርጋሉ። የራሳቸው monitor የሚያደርግ አካል ስላላቸው ከእሱ አንጻር በጣም ተጽዕኖ ፈጣሪ ስለሆንን እኛ ጋር interview ለማድረግ ራሱ ፈቃደኞች ናቸው፣ ብዙ ጊዜ ይፈልጋሉ።
አዳዲሶቹን ይዘቶች በ31ኛው ዓመት ከዛም በኋላ እንዴት እንጠብቃቸው?
ሀሳባችን ምንድን ነው? ይሄኛው ምዕራፍና ቀጣይ ምዕራፍ ካለቀ በኋላ በሚቀጥሉት አራተኛው season ላይ ወደ ክልሎች ሄደን ከክልሎችም እያወዳደርን መምጣት ነው የምንፈልገው።
በርካታ ብሔር ብሔረሰቦች፣ በርካታ ቋንቋዎች አሉ፣ በርካታ ማንነት አለ፣ በርካታ ባህል አለ፣ በርካታ እሴት አለ፣ ወግ አለ። ስለዚህ ይሄንን ለማጣጣም ፋና ህዝብ ውስጥ ለመግባት የግድ የማህበረሰቡን ቋንቋ፣ ባህል፣ ማንነት አክብሮ መስራት አለበት ማለት ነው። ስለዚህ ተጨማሪ የስርጭት ቋንቋዎች ይኖሩናል።